አቦል ዜና ጥቅምት 19 2015 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የመከላከያ ሚኒስትር ዶክተር አብርሃም በላይ ለትግራይ ሕዝብ መልእክት አስተላለፉ። የመከላከያ ሰራዊት ግብ የትግራይን ሕዝብ ነጻነት ማረጋገጥ መሆኑ ተገለጸ። አፍሪካውያን ወጣቶች በአዲስ አበባ እየተሰባሰቡ ነው። ዘመናዊ የማንጎ መጭመቂያ ፋብሪካ በባህር ዳር ተመረቀ። ከ195 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ ዕቃዎች ተያዙ። ከ30 ሚሊዮን ብር በላይ ወጪ የተደረገበት የአገር ፍቅር ቲያትር ቤት እድሳት ተጠናቆ ተመረቀ። የመከላከያ ሚኒስትር ዶክተር አብርሃም በላይ ለትግራይ ሕዝብ መልእክት አስተላለፉ። የኢትዮጵያ መከላከያ ሚኒስትር ዶክተር አብርሃም በላይ በትግራይ ያጋጠመውን ቀውስ አይነተኛ የመፍቻ መንገድ ሕዝቡ በተደራጀ አዲስ የሀሳብ ጥላ የመፍትሄው ባለቤትና አካል ለመሆን ሲወስን ብቻ የሚረጋገጥ ነው አሉ። የመከላከያው ሚኒስትር ይህንን ያሉት ዛሬ በተረጋገጠው የማህበራዊ ትስስር ገጻቸው ላይ ባሰራጩ ጽሑፍ ነው። ጊዜው ያለፈበት የፖለቲካ ኃይልም ሆነ አስተሳሰብ ከትግራይ ሕዝብ ኑባሬ ደህንነት፣ ሰላምና መረጋጋት ከቶ ሊበልጥ አይገባም ያሉት ሚኒስትሩ ዶክተር አብርሃም በላይ በመላው ትግራይና የተለያዩ አካባቢዎች የምትገኙ የትግራይ ተወላጆች የመፍትሄ ሀሳቦች እንዲሸራሸሩ የተደራጀ አስቸኳይ ህዝባዊ ስክነትና ምክክር እንዲሰፍን እንድንዘጋጅ ጥሪ አቀርባለሁ ብለዋል። የመከላከያ ሰራዊት ግብ የትግራይን ህዝብ ነጻነት ማረጋገጥ መሆኑ ተገለጸ። የሀገር መከላከያ ሰራዊት ዋና ግቡ በሰሜኑ የሀገሪቱ ክፍል በተቀሰቀሰው ግጭት በህወሓት የተያዙትን መንደሮች ማስለቀቅና የተወሰኑ የህወሓት አመራሮችን መያዝ ሳይሆን ቡድኑ ሰብአዊ ጋሻ አድርጎ የያዘውን የትግራይን ህዝብ ነጻነት ማረጋገጥ ነው ሲሉ በመከላከያ ሚኒስቴር የጥናትና ምርምር ማዕከል የወታደራዊ ንድፈ ሀሳብ ዳይሬክተር ኮሎኔል ሙላት ደሳለኝ ገለጹ። ህወሓት በወታደራዊ አቅሙ የትም መድረስ እንደማይችል ዳግም በሶስተኛው ዙር ወረራው ማረጋገጥ መቻሉ ነው የገለጹት። ኮሎኔል ሙላት ደሳለኝ እንዳስታወቁት መንግስት የሀገር ሉዓላዊነትን ማስከበር ህገ መንግስታዊ ግዴታው ነው። በሰሜኑ የሀገሪቱ ክፍል የተቀሰቀሰውን ግጭትም በዘላቂነት ለመፍታት ቅድሚያ ሰጥቶ እየሰራ ይገኛል። የመከላከያ ግብም ህወሓት ይዟቸው የነበሩትን መንደሮች ማስለቀቅና የተወሰኑ አመራሮችን መያዝ ሳይሆን ሰብአዊ ጋሻ አድርጎ የያዛቸውን የህብረተሰብ ክፍሎች ነጻነትን ማረጋገጥ ነው ብለዋል። አፍሪካውያን ወጣቶች አዲስ አበባ እየተሰባሰቡ ነው። በአዲስ አበባ በሚካሄደው አህጉር አቀፍ የወጣቶች ጉባኤ ላይ የሚሳተፉ እንግዶች ከተለያዩ የአፍሪካ ሀገራት እየገቡ ነው። ለእንግዶቹ የውጭ ጉዳይ ሚኒስቴር የስራ ኃላፊዎችና ሚኒስትሮች ቦሌ ዓለም አቀፍ አውሮፕላን ማረፊያ በመገኘት አቀባበል እያደረጉላቸው ነው። የተለያዩ የአፍሪካ ሀገራት ልዑካን ወጣቶችና የቀድሞ የፓን አፍሪካኒዝም አቀንቃኝ ቤተሰቦች በጉባኤው ላይ ለመታደም ነው ወደ ኢትዮጵያ እየገቡ ያሉት። ጉባኤው ለ3 ቀናት የሚካሄድ ሲሆን የአፍሪካ ወጣቶች በፓን አፍሪካኒዝም መንፈስ ተጽዕኖ ፈጣሪ አፍሪካን መፍጠር ትኩረት ያደረገ ነው። ጉባኤው የተዘጋጀው ጠቅላይ ሚኒስትር ጽሕፈት ቤት ከውጭ ጉዳይ ሚኒስትር ጋር በመተባበር መሆኑ ተገልጿል። በሚቀጥሉት 3 ቀናት እንዴት ጠንካራ አፍሪካን እንፍጠር፣ ከወጣቶች ምን ይጠበቃል በሚሉ ጉዳዮች ላይ ሰፊ ውይይቶች እንደሚደረጉ ይጠበቃል። በዚሁ መድረክም የአህጉሪቱ የቀድሞ መሪዎች ለአፍሪካ አንድነት መጠናከር እንዲሁም ለፓን አፍሪካኒዝም ማበብ ያበረከቱት አስተዋጽኦ የሚወሳ ይሆናል። በጉባኤው ማጠቃለያ ላይም ለፓን አፍሪካኒዝም እንቅስቃሴ መጠናከር ሚና ለነበራቸው መሪዎች ሽልማት እንደሚበረከትላቸው ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል። ዘመናዊ የማንጎ መጭመቂያ ፋብሪካ በባህር ዳር ተመረቀ። ኤ ስኩዌር ኤ በተባለ ድርጅት የተቋቋመው የማንጎ ጭማቂ ፋብሪካ ዛሬ በባህር ዳር ከተማ ተመርቋል። ፋብሪካው ከ200 ሚሊዮን ብር በላይ በሆነ ካፒታል የተቋቋመ ሲሆን በቀን 112,000 ሊትር እንዲሁም በዓመት ደግሞ 33 ሚሊዮን 600 ሺህ ሊትር ጭማቂ የማምረት አቅም እንዳለው ተገልጿል። የንግድና ቀጠናዊ ትስስር ሚኒስትር ዴኤታ እንዳለው መኮንን ኢትዮጵያ በዓለም አቀፉ የንግድ ድርጅት አባል እንድትሆን የሚደረገውን ጥረት ለማጠናከር መሰል ፋብሪካዎች ያስፈልጋሉ ብለዋል። የኤ ስኩዌር ኤ ዋና ስራ አስፈጻሚ አቶ አማሃ መልካሙ በበኩላቸው ፋብሪካው በሙሉ አቅሙ ወደ ስራ ሲገባ ለ1900 ዜጎች የስራ ዕድል እንደሚፈጥር ገልጸዋል። ለፋብሪካው የሚሆን ግብዓት ለማግኘትም ከበርካታ አርሶ አደሮች ጋር ቀጥተኛ የምርት ገበያ ትስስር በመፍጠር ግብርናውን ለማበረታታት ይሰራል ነው የተባለው። በአማራ ክልል 3442 ኢንዱስትሪዎች በአራት ዘርፎች በመሰማራት ከ39,000 ለሚልቁ ወጣቶች የስራ ዕድል መፍጠራቸው በምረቃው ተጠቁሟል።
ከ195 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ ዕቃዎች ተያዙ። የጉምሩክ ኮሚሽን ከጥቅምት 11 ቀን እስከ ጥቅምት 17 2015 ዓ.ም ባደረገው ክትትል ከ195 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ ዕቃዎችን መያዙን አስታወቀ። ኮሚሽኑ 143.2 ሚሊዮን ብር የገቢ ኮንትሮባንድ ዕቃዎችና ከ52.5 ሚሊዮን ብር በላይ የሚያወጡ የወጪ ኮንትሮባንድ ዕቃዎች ላይ በተለያዩ ቅርንጫፍ ጽሕፈት ቤቶች መያዛቸውን የገለጸው። የኮንትሮባንድ ዕቃዎቹ በጉምሩክ ኮሚሽን ሰራተኞች፣ በፌዴራል ፖሊስ፣ በክልል ፖሊስ አባላትና ህብረተሰቡ ባደረጉት የጋራ ጥረት በፍተሻ፣ በብርበራና በጥቆማ የተያዙ ሲሆን የኮንትሮባንድ ዕቃዎቹን ሲያዘዋውሩ የተገኙ 11 ግለሰቦችና 36 ተሽከርካሪዎች በቁጥጥር ስር መዋላቸውም ተነግሯል። በቁጥጥር ስር ከዋሉት የኮንትሮባንድ ዕቃዎች መካከል አልባሳት፣ ነዳጅ፣ የቁም እንስሳት፣ ኤሌክትሮኒክስ፣ ቡና፣ መድኃኒት፣ ተሽከርካሪዎች፣ የመዋቢያ ዕቃዎች፣ የጦር መሳሪያዎች፣ ጫት፣ አደንዛዥ እጾች፣ የምግብ ዘይትና የተለያዩ ሀገር ገንዘቦች ይገኙበታል። የገቢ ኮንትሮባንዱን በመቆጣጠር ረገድ ቀዳሚውን ስፍራ የሚይዙት አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ፣ አቃቂ ቃሊቲና ሞያሌ ቅርንጫፍ ጽሕፈት ቤቶች መሆናቸውን ከኮሚሽኑ ያገኘነው መረጃ ያመለክታል። ከ30 ሚሊዮን ብር በላይ ወጪ የተደረገበት የሀገር ፍቅር ቲያትር ቤት እድሳት ተጠናቆ ተመረቀ። ከ30 ሚሊዮን ብር በላይ ወጪ የተደረገበት የሀገር ፍቅር ቲያትር ቤት እድሳቱን ጨርሶ ለአገልግሎት ክፍት ተደርጓል። በ1927 ዓ.ም እንደተመሰረተ የሚነገርለትና በርካታ አንጋፋ ከያንያንን ያፈራው ሀገር ፍቅር ቲያትር ቤት በ1994 ዓ.ም አሁናዊ ገጽታውን ይዞ እንዲሰራ መደረጉ ይታወሳል። የነበረውን ገጽታ በጠበቀ መልኩ በ2013 ዓ.ም የጀመረው የእድሳት ስራ ተጠናቆ ለአገልግሎት ክፍት መሆኑን የከንቲባ ጽሕፈት ቤት መረጃ ያመላክታል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።